አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
እሷ እንደዚህ ትገባለች።
አዎ፣ እንዲሁላ ትገባለች። አዎ፣ ወደ ጎን እንዲህ ቀጥታ ወደዛ ትዞራለች። እንዴ አምስት መኪና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ፣ ደህና ናችሁ? ደህና ነኝ አልሐምዱሊላህ። ቦታ የሚገዛ ቤት የሚገዛ ጠፋ ወይ ጠፋችሁ? እንግዲህ የምትፈልጉ ነገራቶች እየተስተካከሉ ነው። ሰሞኑን በተለይ ብዙ አቀርብላችኋለሁ ነገ ጀምሬ። አሁንም ማሳያችሁ ደሴ ነው። አፓርታማ ደሴ ኳሊበር መለል እና ይሄን አፓርታማ የምትፈልጉ እዚህ ደረጃ ደርሷልና አንድ ወንድሜ አሻሽጭ ብሎ ነው። የደላላ የለባችሁም፣ አልቀበላችሁም። የኮሚሽን መግዛት የምትፈልጉ እስከ 1.5 ድረስ ይመስለኛል። እኔ ያጻጻፍ ረሱ እንትን አላለኝም፣ ብቻ እዚህ ደረጃ ደርሰዋል ማለት ብዙ ሄዷል። ከላይ ፎቁ ይሄን ይመስላል እንደምታዩት እና ከፈለጋችሁ ደሴ ኳሊበር መለል ከልጁ ጋር direct አገናኛችኋለሁ። አህመድ ይባላል። Comment ም ላይ የምጽፉ ልጆች መልስላችሁ ትችላለህ። በራስም ቁጥር ማስቀመጥ የምትፈልጉ እዚሁ comment ላይ ጠይቁኝ፣ ያስቀምጥላችኋለሁ ቁጥሩን። እሺ ሀባይቢ አብሸሩ እና እንደዛ ነው። ደሴ ኳሊበር መለል ባለ አንድ እጣ ነው እሱ የሚሸጠው። ደግሞም ምንድነው ለ42 ሰው ሆነን የምንገዛው ቦታም አለ። ባለፈው ልጆች ካሉ አምጪ ተብዬ ጠንሼ ነበር። የሆነ ልጅ ቦታውን ልኬ አሳይቻለሁኝ። ሀሪፍ ቦታ ነው እህቴ ሄዳ አይተዋለች። በጣም ሀሪፍ ቦታ ነው ብላለች። እሱንም አመጣዋለሁ። እሺ ሀባይቢ ጥሩ ቦታ ነው። ትንሽ ዋጋ over ነች እንጂ ሀሪፍ ነው። የገበያ ነው የምትገቡ ካላችሁ እና ይሄንንም ከፈለጋችሁ አናግሩኝ፣ ሰጣችኋለሁ። አህመድ ይባላል። የቻናሌ ቤተሰብ ነው። በነገራችን ላይ ከኢትዮጵያ ሆኖ ነው ያናገረኝ። ኢትዮጵያ ሆኖ ይከታተለኛልና ቦታና ቤት እና እሱ ቶሎ ብሩን አስፈላጊ ሆኖብኝ ነው ብሏል። ይሄን ይመስላል። ይሄን አስገራሚ ቤት መግዛት የምትፈልጉ ያው የራሱን ድምጽ አስገብቼላችኋለሁ። ስሙት፣ እዩት። Wow ወላሂ ቤት ብሎ ዝም፣ ግቢ ብሎ ዝም አይቀርም መቼም ከዚህ የበለጠ ግቢ እንደሚኖረኝ በፍጹም ድህነት፣ የእንጨት ቤት ድህነት አላህ አያሳየኝም። ሰራተኛ የሌለበት ህይወት አያሳየኝም። የኔ ጌታ ተከታተሉት እስከ መጨረሻ። መግዛት የምትፈልጉ ከእሱኑ ድምጽ ጋር ሰምታችሁ አናግሩኝ በኢሞ። ሰሞኑን ገራሚ ገራሚ ቤት ነው የማቀርብላችሁ። ወላሂ ብር ያላችሁ ተዘጋጁ። ተመልከቱ እስኪ ወላሂ በጣም ነው የሚያምረው ሰፈሩ ቀውጢ። ብቻ እሱ ስለተነተነላችሁ ደቂቃው ረዥም ስለሆነ ከሱ አፍ ስሙት፣ ተሱ አንደበት ስለ ሰፈሩም ስለ ብሩም አስገባልኝ ድምፅህን ብዬ ለምኜ ነው ወንድሜ። በደንብ ስሙና ለመግዛት ዝግጁ የሆናችሁ ገጭ በሉ። በጋራም ገዛችሁ በግል በደንብ ስሙት እናሱም ማለት ነው። ቤቱ በጣም ገራሚ፣ በጣም ውብ፣ በጣም ማራኪ ነው። እዚህ ጋር ሳልነግራችሁ ማላልፈው እስከ መጨረሻ ሳሰሙ ቀርታችሁ በኋላ ዋጋው ስንት ነው፣ ሰፈሩ የት ነው እንዳትሉኝ፣ መጨረሻ ላይ በደንብ ተንትኖላችኋል። ስለ ካሬውም፣ ስለ ሰፈሩም፣ ስለ ቦታውም፣ ስላለው ነገር ሙሉ በሙሉ። ጠይብ ሀባይቢ በደንብ ስሙት እስከ መጨረሻ ተረዱት። ሁሉን ነገር ተረታችሁ ታመናችሁበት በኋላ ነው መታችሁ ቁጥር የምትጠይቁኝ። እሺ በጣም ገራሚ ቤት ነው።
አሰን ገራሚ ገራሚ ቤቶች ሳመጣ በራሱ በደንብ አድርጎ እንዲያብራራላችሁ እያደረግኩ አመጣለሁኝ። ያው አንዳንድ ጊዜ ሬዲዮ፣ ዘፈን ምናምን ቲቪ ሲኖር copyright ስለሚያመጣ ነው። ቢሆንም ግን ችግር የለም ኢንሻአላህ ታመላለሁኝ። በራሱ በደንብ እያብራራላችሁ
ምጣድ ቤት፣ ፍሪጅና ምጣድ ቤት። ይህ ደግሞ ልብስ ማጠቢያ Kitchen፣ traditional kitchen። ሰላም ነሽ ትዕግስት? እንዴት ነሽ? Traditional kitchen ይሄ። ቆይ እስቲ ቅረጭልን ብላ ነው እንትና። ደህና ናችሁ? እንዴት ናችሁ?
Hello ብለህ።
ሰላም ነው? እንዴት ነው? ቆይ አሁን ስራ ላይ ነኝ አባትዬ። መጣ መጣ፣ ተጫወት። ይሄ open kitchen ነው። Open kitchen ነው ይሄ። ይሄ ወደ ውጭ ወደ ፊት ለፊት መውጫ ነው። ይሄ ሳሎን እጅ መታጠቢያና ሻወር ሽንት ቤት ነው። ይሄ የእንግዳ guest house ነው። Guest house ናት እቺ። እቺ ደግሞ እዚህ store ናት፣ ውስጥ store ናት። ይሄ ወደ አንደኛ መውጫ ደረጃ መውጫ ነው። ይሄ ወደ አንደኛ ይሄ የልጆች መኝታ ክፍል ነው። ቁም ሳጥናቸው ነው ይሄ። ይሄ master ነው። ይሄ በረንዳ ነው።
በረንዳ ላይ ሆነ ስናየው ነው። ቀጣዩ ግቢ ሌሎቹ ናቸው። ይህ እንግዲህ master መኝታ ክፍሉ ነው። ይሄ መልበሻው ነው። ቁም ሳጥኑ ከግራ ከቀኝ የባልና ሚስት አለ። መልበሻ ነው፣ የሁለት ሰው መልበሻ ነው። ይሄ master shower ነው። ይህ ኮሪደሩ ነው። ይህ ልጆች ሻወር ሽንት ቤት ነው። ይህ ሌላ ክፍል ነው። ሌላ ክፍል ትልቅ ክፍል ነው። ቁምሳጥን አለው። ይሄ መልበሻ ቁምሳጥኖች አሉት። ይሄ ደግሞ backyard ነው፣ በረንዳ ነው ከጓሮ። Site ኡ ይህን ይመስላል። ከኋላ አስፋልት ነው። እንደዚህ ነው ቤቱ ይህን ይመስላል። እሺ።